ሰላም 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 ሰላም፣ እንዴት ናችሁ? ናኒ ድራማዎችንን ቻናላችንን subscribe፣ like እና share ማድረግ እንዳይረሱ፣ ከኛ ጋር ቤተሰብ ይሁኑ። ዛሬ እንግዲህ ተወዳጅነትን ያተረፈ ምርጥ ፊልም ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ኡንዳኑ የተባለችው የ high school ተማሪ በትምህርት ቤት ውስጥ እጅግ በጣም ተወዳጅነትን ያተረፈች ቆንጅዬ ልጅ ናት። እርሷም ለ10 ዓመታት ያክል የምትወደውና አብራው ያደገችው ፔኬው የተባለ ጓደኛ አላት። ነገር ግን አብረው አንድ ላይ አልሆኑም። እርሷ ነው የምትወደው። ኡንዳኑ ከጊዜ ወዲህ አንድ ህልም የሚመስል ነገር በህይወቷ ይፈጠራል። እዛው በተቀመጠችበት ነገሮች፣ ቀናቶች፣ ሁኔታዎች ይቀያየሩባታል። ይሄም ነገር በጣም ግራ ያጋባታል። ከአንድ ክፍል ወደ ሌላ ክፍል፣ ከአንድ ቦታ ወደ ሌላ ቦታ፣ ከአንድ ትምህርት ወደ አንድ ትምህርት፣ ከአንድ ቀንም ወደ አንድ ቀን እንዲሁ በተመሳሳይ ሁኔታ ይቀያየርባታል። ነገሩ ግራ ያጋባት እንዳኑ ለጓደኛዋ መታ ብትነግራትም እርሷ ግን እንዲህ አይነት ነገር እንደሌለና ዘና እንድትል ትነግራታለች። እርሷንም እያወራችበት ባላችበት ቅጽበትም ጭምር ነገሮች ይቀየራሉ። ይሄ ነገር እጅግ ያሳሰባት እንዳኑ ወደ ዶክተሯ በመሄድ ነገሮችን ታስረዳዋለች። እርሱም ይሄ ለልቧ የምትወስደው መድኃኒት ተጽዕኖ እንደሆነ ይነግራታል። ፔኬው እርሷን አይወዳትም። አባቷ ግን የሀብታም ልጅ በመሆኗ ለቢዝነሱ እንድትረዳው እርሷን ዘወትር እንዲወዳት ይጨቀጭቀዋል። ፔኬው የአባቱ ጫና ተደምሮበት እርሷንም እዚህ ያስጨንቃታል። አንድ ቀንም ታዲያ እንዳትወደውና እርሱን በፍጹም እንዳትከታተለው ይሰድባታል። እርሷ ግን ልትናገረውን ብትሞክር ቃላትም ሆነ ምንም ያጥራታል። ይሄ ነገር ግራ ያጋባት እንዳኑ በረንዳ ላይ ሆና አንድ ነገርን እያብሰላሰለች ሳለች ታዲያ የትምህርት ቤታቸውን ሼፍ ወደ ታች ታያለች። እርሷም ቀና ብላ አንድ እንግዳ የሆነ የሚያብረቀርቅ ነገርን ታያለች። ይሄም ነገር በጣም ግራ ያጋባታል። ተከትላም ሼፉን ወደ ማድቤታቸው ትገባለች። በማዕድ ቤት ውስጥም አንድ መጽሐፍ ታገኛለች። መጽሐፉንም ገልጣ በምትመለከትበት ሰዓት በጣም ትደነግጣለች። ምክንያቱም ከደቂቃዎች በፊት ከፔኪዮ ጋር የተነጋገረችው እያንዳንዷ ንግግር ጽሑፍም ሳይቀር በምስል ተቀምጦ ማየቱ ነበር እርሷን እጅግ ያስደነገጣት። እርሷም መደንገጧ ብቻ አልቀረም። ሼፉ መጥቶ መጽሐፉን ይቀበላታል። እርሷም ያየችው ነገር ምን እንደሆነና እንዲያስረዳት ትጠይቀዋለች። እርሱም እምቢ ቢላትም ስላስጨነቀችው ነገሩን ለሷ ለማስረዳት ይሞክራል። እርሱም ያሉበት ዓለም ኮሚክ መጽሐፍ ዓለም እንጂ እውነተኛ እንዳልሆኑ፣ እነርሱም በደራሲው ተጽፈው እንደሚንቀሳቀሱ፣ እንደ ደራሲው ፍቃድም እንደሚኖሩ ይነግራታል። እርሷም ይሄ ነገር ምንም እንደማትቀበለውና እንዳበደ ትነግረዋለች። ጥላውም ትሄዳለች። ነገር ግን ሁኔታዎች ሲደጋገሙባት ኡንዳኑ ያንን መጽሐፍ ከፍታ መመልከት ትጀምራለች። በመጽሐፉም ላይ የእያንዳንዱ ስም ሳይቀር ተጽፎ እንዳለና እርሷ ግን ዋና character ሳትሆን በመጽሐፍ ውስጥ ረዳት character እንደሆነች ትመለከታለች። እርሷም አምና ነገሮችን ተቀብላ ለመኖር ትሞክራለች። ያለችበትም ዓለም በደራሲው ፈቃድ እንደሚንቀሳቀስ ታምናለች። ኡንዳኑ ለየት በሚያደርግ ሁኔታ ቀድሞ የሚሆነውን ነገር ትመለከት ነበር። አንድ ቀንም ከጓደኛዋ ጋር ደረጃ ላይ ቆመው እያወሩበት ባሉበት ቅጽበት አንድ ነገርን ትመለከታለች። እርሱም እርሷ ከደረጃ ላይ ወድቃ ትልቅ ጉዳት እንደሚደርስባት ታያለች። ይሄም ነገር አንድ በአንድ ሳይቀር ነገሩ ራሱ ይፈጠራል። በዚህ ቅጽበትም ታዲያ አንድ ሰው ባጠገቧ ያልፋል። ልቧም እጅግ በጣም ይመታል። ልጁንም ዞራ ለመመልከት ስትሞክር ብርሃኑ እጅግ ይጋርዳታል። በዚህ ቅጽበት ታዲያ ያየችው ነገር ይፈጠራል። በድንገትም ትወርቃለች። ነገር ግን በሚያስገርም ሁኔታ እንዳየችው ሳይሆን እርሱ ጀርባ ላይ ትወርቃለች። በራእዩዋም እንዳየችው ምንም አይነት ጉዳት ሳይደርስባት እሱ ክንድ ላይ ትወድቃለች። እርሱን ለማየት ስትሞክር ግን ራሷን በቅጽበት የሆስፒታል አልጋ ውስጥ ታገኛለች። ለሼፉ መታ እርሱን እንደምትፈልግና እርሱ እጣፋንቷን ሊቀይር እንደሚችል፣ ጉዳት ሲደርስባት ፈጥኖ እንደሚደርስለት ትነግረዋለች። በነጋታውም እንዲሁ ልትወድቅ ስትል እርሱን ታገኘዋለች። እንዳገኘችውም ደስተኛ ሆና በምትዞርበትም ቅጽበት ታዲያ ነገሮች የተገላቢጦሽ ይሆናሉ። እርሱም በብርሃን ፊቱ ሆኖ ሳታየው ትቀራለች። ሳታገኘውም በዛው ስቴጁ ይቀየራል። ከዛም በሌላኛው ቀን እንዳኑ አንድ አበባ ልትቀነጥስ በምትንጠራራበት ሰዓት ከኋሏ ይመጣል። ተከትለውም ስትሮጥ ያው ከሁለቴም እድሏን የቀየረውና ያዳናት ልጅ ታገኘዋለች። እንዴት ነው አሁንም የሚሰወርባት ይመስላችኋል ወይስ ያገኛታል? ክፍል 2 ይቀጥላል።